በጣም የምወደውና ወደ አራተኛው ጥያቄ ስገባ ከአሰሪዎችሽ ልጅ ላይ የተረገዘው ልጅ ተወለደ ወይ? ይህን እንኳ ብታልፊ ምና ለዩቲዩብ ለመፈመስ ብዬ ነው። እንዲዝም ብዙ ጊዜ ፍትፈታ በምትሰሪበት ሰዓት ዛቻ ደርሶብሽ ያውቃል ወይ? ዛቻ ደርሶብኝ በነገራችን ላይ በዛ ሰዓት በጣም ደንግጫለሁ። ለምን በቃ ቤተሰቦቼ ካዩ በቅድሚያ አሚዬ ወደ ቤቴ ስለጋበዝሽኝ እጅግ በጣም አመሰግናለሁ። ፈጣሪ ያክብርልኝ። የአሚ ዩቲዩብ ቻናል ተከታታዮች ሰላማችሁ ይብዛ። እንዴት ናችሁ? ደህና ናችሁ? ዛሬ እንግዲህ አሚዬ በቤቷ እንግዳ አድርጋ ጋብዛኛለች ማለት ነው። እጅግ በጣም አመሰግናለሁ። እግዚአብሔር ያክብርልኝ እያልኩኝ የጠየቃችሁኝ ጥያቄ ለመመለስ የቻልኩትን እመልሳለሁ። ያልቻልኩትን እንግዲህ አልፈዋለሁኝ ማለት ነው። ወደ አንደኛው ጥያቄ ስገባ ሙሉ ስምሽ ማን ይባላል? የየት ሀገር ልጅ ነሽ? ባለትዳርስ ነሽ ወይ ላላችሁኝ ሙሉ ስሜ እኔ አለም አይደለም፣ አለም ዩቲዩብ የዩቲዩብ ስሜ ነው እንጂ ስሜ አይደለም። እናትና አባት ያወጡልኝ ስም አይን አለም ይመርማርዬ ይባላል ማለት ነው። እንግዲህ ተወልጄ ያደግኩት ያው ገጠር ቦታ ነው። እንግዲህ ሐይቅን አልፈን ጨፌ የምትባል ሀገር ካወቃችሁ እኛ ወደ ወልዲያ ሳንሄድ ወደ ላይ ነው የምንወጣው ማለት ነው። እና ባለትዳር ነሽ ወይ ላላችሁኝ ባለትዳር አይደለሁም፣ ባለትዳር አይደለሁም እኔ ማለት ነው። እንግዲህ ጥያቄያችሁን መልሻለሁ። እሺ፣ ሁለተኛ ጥያቄ ሰይፉ ፋንታሁን በኤቢሲ ስምሽን በጠራው ሰዓት ምን ተሰማሽ? በነገራችን ላይ በዛ ሰዓት በጣም ደንግጫለሁ። ለምን በቃ ቤተሰቦቼ ካዩት ብዬ ምናምን በጣም ደንግጬ ነበረ። በእውነት ነው የምላችሁ፣ በቃ አላመንኩም ነበረ። እየደጋገምኩ ነበረ ያየሁትና ያደርጋል ብዬ አላሰብኩም ነበርና በጣም ለጊዜው ደንግጫለሁ። ግን ያው ምንም አልሆንኩም አለው፣ እግዚአብሔር ይመስገን ማለት ነው አለሁኝ። እሺ፣ ሶስተኛ ጥያቄ ለምን ብዙ ጊዜ ስለ ጀማል ታወሪያለሽ? ከእህትና ከወንድም የተለየ ግንኙነት አላችሁ ወይ? በፍጹም ከጀማል ጋር ከእህትና ከወንድምነት የተለየ ምንም ነገር የለንም። ጀማልን በጣም የማከብረው በጣም የምወደው ወንድሜ ነው ጀማል። በእውነት ነው የምላችሁ። ስለ ጀማል ተናገሪ ብትሉኝ ቃላት ያንሰኛል። እንግዲህ በጣም የምወደውና የማከብረው ወንድሜ ነው። ከጎኔ ሆኖ የሚያግዘኝ ወንድሜ ነው እንጂ ሌላ ነገር የለም ከሱ ጋር ማለት ነው። ሌላ ግንኙነት ምንም የለንም። ከጎኔ ሆኖ ያግዘኛል፣ አይዞሽ ይለኛል፣ በርቺ ይለኛል። ለዛ ነው እንግዲህ እሱና እኔ የሚያገናኘን ነገር የለም። እኔ ክርስቲያን ነኝ፣ እሱ ሙስሊም ነው። ስለዚህ እንደዚህ አይነት ነገር ውስጥ መግባትም አልፈልግም ልላችሁ እወዳለሁ በዚህ አጋጣሚ ማለት ነው። ወደ አራተኛው ጥያቄ ስገባ ከአሰሪዎችሽ ልጅ ላይ የተረገዘው ልጅ ተወለደ ወይ? ይህን እንኳ ብታልፊ ምን አለ? ለማንኛውም መልስላችኋለሁ፣ ችግር የለውም። በነገራችን ላይ ከአሰሪዎች ልጅ ያልኩት እኔ አልተደፈርኩም። እኔ ለዩቲዩብ ለመፈመስ ብዬ ነው እንደዚህም አድርጌ የተባልኩት ሌላ ሰው ብሎኝ ነው እንጂ እንደዚህ ደፍሬ መናገር አልፈለኩም ነበር ማለት ነው። በጊዜው እንደዚህ ይጋነናል ብዬ አላሰብኩም ነበር፣ ግን ተጋነነብኝ። ያው ምንም አልሆንኩም አለው። እኔ በጣም ኮስታራ ነኝ። እንኳን ከሱ ላረግዝ ቀርቶ አይደለም ሲያወሩኝ እንኳን የሆነ straight ሆኜ አላወራቸውም። በጣም ኮስታራ ነኝ። እኔ ከእናንተ ጋር ነው እዚህ የምጫወተው የምስቀው እንጂ በጣም ኮስታራ ነኝ። ፊቴ አይፈታም፣ ኃይለኛ ነኝ ልላችሁ እወዳለሁ በዚህ አጋጣሚ እንጂ እኔ አረብ አልነካኝም። ባጭሩ ይህን ልላችሁ እወዳለሁኝ ማለት ነው። እንግዲህ ወደ አምስተኛ ጥያቄ ስገባ የማዳም ቅመም ባትሆኚ ምን ትሆኚ ነበር? በነገራችን ላይ የማዳም ቅመም በመሆኔ በጣም ደስተኛ ነኝ። አንደኛ ለምን ካላችሁኝ ራሴን እችላለሁ።
የፈለኩትን ነገር ልግዛ ብል በራሴ ብር አውጥቼ እገዛለሁ። ራሴን እችላለሁ። ተራሴም አልፌ ደግሞ ለቤተሰቦቼም ሁኛለሁ ማለት ነው። የማዳም ቅመም በመሆኔ ደስተኛ ነኝ። ስራ ያኮራናል፣ አያሳፍረንም ማለት ነው። እና የማዳም ቅመም በመሆኔ በጣም ደስተኛ ነኝ ማለት ነው። ይህንን ልላችሁ እወዳለሁ እና የማዳም ቅመም በመሆኔ በጣም ደስተኛ ነኝ። 100 ዲግሪ ልላችሁ እወዳለሁ የኔ ውዶች። ስድስተኛ ጥያቄ፣ ብዙ ጊዜ ፍትፈታ በምትሰሪበት ሰዓት ዛቻ ደርሶብሽ ያውቃል ወይ? ዛቻ ደርሶብኝ አያውቅም። ግን ጂጂኪያ በአንድ ቀን ሁለት strike አስልካ ቪዲዮ አስጠፍታብኛለች። ይህን ልላችሁ ነው። ሁለቴ ነው በአንዴ strike ያስላከችብኝና ቪዲዮውንም አስጠፍተዋለች ማለት ነው። በዛ ሰዓት ቻናሌ አይንቀሳቀስም፣ ምንም አይልም። በቃ ምንም አለመዘጋቱ ራሱ ተገርሜያለሁኝ እና እዚህ ደርሻለሁ እላችኋለሁ። በቻናሌ ዛቻ የደረሰብኝ ይሄ ነው። ሌላ ዛቻ አልደረሰብኝም። ሰባተኛ ጥያቄ፣ የማትረሺው ገጠመኝ ካለሽ አካፍሊኝ ተብያለሁ። የማትረሺው ገጠመኝ ካለሽ አካፍሊኝ። እኔ ገጠመኝ የለኝም ማለት ረስቼዋለሁ። ገጠመኝ የለኝም ግን ነበረ፣ ግን ረስቼዋለሁ። ማስታወስ አልችልም። አሁን ትምህርት ቤት እየተማርን ምናምን ነበር፣ እኔ ረስቻለሁ ማለት ነው። 10 ምናምን አመት ይሆነኛል። ስለዚህ ትቻለሁ፣ ረስቼዋለሁኝ ማለት ነው። ስምንተኛ ጥያቄ፣ አስተማሪ ነበርሽ ወይስ ተማሪ? አይ እኔ ተማሪ ነበርኩኝ፣ አስተማሪ አይደለሁም። ከ10ኛ ክፍል አቋርጬ ነው ወደ ስደት ዓለም የገባሁት እና ተማሪ ነበርኩ እንጂ አስተማሪ አይደለሁም ልላችሁ እወዳለሁ በዚህ አጋጣሚ ማለት ነው። ስለዚህ እኔ ተማሪ ነኝ እንጂ አስተማሪ አይደለሁም። በህይወትሽ ማጣት የማትፈልጊው ነገር ምንድን ነው? በህይወትሽ ማጣት የማትፈልጊው ነገር ምንድን ነው ላላችሁኝ፣ አንደኛ ነገር ሀገሬን፣ ሁለተኛ ነገር ሃይማኖቴን። እንግዲህ ሀገርና ሃይማኖት ሲኖር ነው ሁሉም ነገር የሚኖረው። ሶስተኛ እናቴን። ሌላ ነገር የለም ከዚህ በላይ እና ሶስቱን ነገሮች እንዳጣ አልፈልግም ማለት ነው። ሀገሬን፣ ሃይማኖቴን እና እናቴን። ከዚህ በላይ ሌላ የለኝም እላችኋለሁ ማለት ነው። እስቲ ለእኔ ከባድ ጊዜ ነበር የምትይው አለ? ካለ እሱን ምንድን ነው? ለእኔ ከባድ ነገር እንግዲህ ብዬ የማስበው ምን ነበረ? ለእኔ ከባድ ጊዜ ነው ብዬ የማስበው፣ ኧረ እኔ ምንም የለም። ከባድ ጊዜ ነው ብዬ የማስበው ምንም ያለ ነገር የለም። ከባድ ጊዜ ነው ብዬ እንደዚህ የሆነ አስቤ ምናምን የተቀበልኩት ከባድ ጊዜ ያለ አይመስለኝም። ከታዋቂ ዩቲዩበሮች ወይም አርቲስቶች ስልክ ተደውሎልሽ ያውቃል? ኧረ ወይኔ ጉዴ! እንግዲህ እኔ ታዋቂ አርቲስቶች እንተዋቸውና ዩቲዩበሮች ዞላ ዩቲዩብን okay እና ቸሩን አውቃለሁ። ሌላ ነገር የማውቀው ሰው የለም ልላችሁ እወዳለሁ ማለት ነው። በዚህ አጋጣሚ እንትናን ካወቃችሁት፣ ኤሉ ዩቲዩብ የሚባለውን ካወቃችሁት እሱንም አውቀዋለሁኝ። በቃ ከነዚህ ከሶስቱ ውጭ ሌላ ስልክ የለም ልላችሁ እወዳለሁ። እንግዲህ ሰዎች ምንሽን ያደንቁልሻል? እኔ ምንም አላውቅም። እንግዲህ ሰዎች ምን እንደሚያደንቁልኝ እኔ አላውቅም። ይቅርታ፣ ይሄ ጥያቄ ይለፈኝ ብያለሁ። ምን እንደሚያደንቁ እንግዲህ አላውቅም እስካሁን። ይህን ልላችሁ እወዳለሁ ማለት ነው። በመጨረሻ የምታስተላልፊው ነገር ካለሽ? እንግዲህ በመጨረሻ በቃ የማስተላልፈው ፈጣሪ ያክብርልኝ አሚዬ፣ እስከ ዩቲዩብ ቻናል ተከታታዮችሽ ፈጣሪ ያክብርልኝ። በጣም ነው የማመሰግነው። አክብረሽኝ ወደ ቤትሽ እንግዳሽ ስላደረግሽኝ እጅግ በጣም አመሰግናለሁ። ደግሜ ደጋግሜ ባለሽበት ሰላምሽ ይብዛ። ውድ የዩቲዩብ ቻናሏ ተከታታዮች በያላችሁበት ሰላማችሁ ይብዛ። ስለነበረ ቆይታ አመሰግናለሁ።